ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ብሩኬና ሀይሚን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምታዩት ሀይሚ ዛሬ በጣም ከፍቷት እያለቀሰች ብሩኬ አቅፎ እያባበላት እንባዋ እየጠረገ ነው ምስሉ ላይ የምናየው። እንግዲህ post የተደረገው ብሩኬ ቤት ነው። Community ላይ ማታ ጠብቁን ብለዋል። ሀይሚ እንግዲህ ለምን እንደከፋት እውነት ለመናገር አላቅም። በጣም አሳዝነኛለች ማለት ነው። በዚህ ልክ ለምን እንደተከፋች ለምን እንደከፋት አላቅም። ብቻ አንዳንዴ ሀይሚን የሆነ በቃ ውስጧ ላይ ብዙ ነገሮች እንዳሉ ብዙ ችግሮችን እንዳለፈች የምታስታውቅ ልጅ ናት። ብዙም ጊዜ ደግሞ ይናገራሉ፣ ብሩኬም ይናገራል። ከዚህ በፊት ሙቢም ሲናገር ሰምቻለሁ ይሄ ነገር ማለት ነው። በጣም ጠንካራ ልጅ ናት፣ ብዙ ችግሮችን ያሳለፈች ናት፣ በጣም ጎበዝ ናት ብለው ሲያደንቋት እናያለን። አንዳንዴ ፊቷም ስታዩት የሆነ ውስጧ ላይ የሆነ ነገር እንዳለ ታስታውቃለች ማለት ነው። እና ሀይሚዬ አይዞሽ ነው የምልሽ። ምንም ሊከፋሽ አይገባም። በተለይ እንደነ ብሩኬ እንደነ ሙቢ አይነት ከጎንሽ እንደነዚህ አይነት ምርጥ ምርጥ ወንድሞች። አንድ ሰው መወለድ ቋንቋ ነው። በነገራችን ላይ ቤተሰቦች መወለድ ቋንቋ ነው። የሰው ልጅ ስለተወለደ አይደለም። እና ይህን የመሰሉ ወንድሞች ጓደኞች ስላሉሽ በፍጹም በፍጹም ሊከፋሽ አይገባም ማለት ነው። እኔ ግን የሁል ጊዜ ጥያቄ ከነ አብርሽ ጋር ምን እንደሆነች ምንም ሊገባኝ አልቻለም ማለት ነው። ከነ አብርሽ ጋር ሰላም አይደሉም። ከይፋ ጋርም አንድ ባለፈው መጡ። እሱም የሰው ጥያቄ ይመስለኛል። ማለት ሰው በጥያቄ እንትን ሲያስቸግራቸው ለምንድነው የማትገናኙት ይመስለኛል ከኤፋ ጋርም የተገናኙት እና ባለፈው ብቻ ከእሷ ጋር ተገናኝተዋል። ከአብርሽ ጋር ካየናቸው በጣም ብዙ ጊዜ ሆነ ይቺ ልጅ። ስለዚህ ብዙ ነገሮችን እያሳለፈች መሆኑ ግልጽ ነው ማለት ነው። እና የምር አይዞሽ ሀይሚዬ፣ በፍጹም ሊገፋሽ አይገባም። ችግሮች ይፈጠራሉ፣ ያልፋሉ። ነገ ደግሞ ሌላ ቀን ነው፣ ህይወት ትቀጥላለች እና ነገም ሌላ አዲስ ቀን ይሆናል እና በፍጹም ሊከፋሽ አይገባም። ብሩኬ ደግሞ ምርጥ ወንድም ነው። እውነት ለመናገር ለሴት ልጅ ክብር አለው። ሴትን ልጅ በቃ እኔ እንጃ እናቱን የሚወድ ወንድ ሁል ጊዜ የምለው ነገር ነው። እናቱን ከልቡ የሚወድ ወንድ ሁሌም ለሴት ልጅ ክብር አለው። ስለዚህ ይሄን የመሰለ ጓደኛ ወንድም ስላለሽ በፍጹም ሊከፋሽ አይገባም። አይዞሽ።